أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، روى الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: خير يوم طلعت فيه الشمس يوم الجمعة، فيه خلق آدم، وفيه أدخل الجنة، وفيه أخرج منها، ولا تقوم الساعة إلا في يوم الجمعة. ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው خير يوم طلعت فيه الشمس፣ ከቀናቶች በላጭ የተባለው፣ ፀሐይ ብቅ ከሚልበት ቀናት ሁሉ በላጭ የተባለው የውሙል ጁሙዓ የጁሙዓ ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ አሁን ፈጅር ብቅ ካለበት ሰዓት ጀምሮ ፀሐይ እስክትጠልቅ የምንውለው ቀን ይህ የውሙል ጁሙዓ ይባላል። ታላቅ የሆነ ቀን አላህ ስብሓነሁ ወተዓላ አክብሮ አልቆ የነቢዩ ዓለይሂ ሰላቱ ወሰላምን ኡማ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ቀን ነው። ኸይሩ የውምን ጠለዐት ፊህ ሸምሱ የውሙል ጁሙዓ፣ ከቀናቶች ሁሉ በላጭ የሚባለው፣ ፀሐይ ብቅ ካለበት ቀን ሁሉ በላጭ የሚባለው የውሙል ጁሙዓ የጁሙዓ ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊህ ኹሊቀ አደም፣ በዚሁ ቀን ነው አደም የተፈጠረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊህ ኡድኺለ አልጀና፣ ጀነትም የገባው በጁሙዓ ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጁሙዓ ቀን ተፈጠረ፣ አላህ ተባረከ ወተዓላ በጁሙዓ ቀን ጀነት አስገባው። ወፊህ ኡኽሪጀ ሚንሃ፣ በጁሙዓም ቀን አላህ ተባረከ ወተዓላ ከጀነት አወጣው፣ አታድርግ የተባለውን ነገር ሲያደርግ። ወፊህ ኡኽሪጀ ሚንሃ ወላ ተቁሙ ሰዓቱ ኢላ ፊ የውም ልጁሙዓ፣ ሰዓቲቷም አትቆምም የጁሙዓ ቀን ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቅያማ አትቆምም በጁሙዓ ቀን ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዓላ ኩል ይህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ የውምን ጠለዐት ፊህ ሸምስ የውም ልጁሙዓ ሲሉ የዚህን ቀን ታላቅነትን ያመላክታል። የዚህን ቀን ታላቅነትን ያሳያል። ፈከፊል ዑለማዎች ፊህ ወፊህ ኡኽሪጀ ሚንሃ ወላ ተቁሙ ሰዓ ኢላ ቢየውም ልጁሙዓ የሚለው ይህ ለበያን ነው እንጂ ለጁሙዓ ቀን ፈድል ትሩፋት ተደርጎ አይቆጠርም ማለት ነው። ኸይሩ የውምን ጠለዐት ፊህ ሸምስ የውም ልጁሙዓ፣ ፀሐይ ከወጣበት ብቅ ካለበት ቀን ሁሉም በላጭ የሚባለው የጁሙዓ ቀን ነው። ዒዱል ኡስቡዕ የሙስሊሞች የዒዳቸው ቀን፣ ሳምንታዊ የሆነው ዒድ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ለይቶ የሰጣቸው። ለነዛ ቅዳሜ ቀን ሲይዙ፣ ለነዛ እሁድን ሲይዙ አላህ ተባረከ ወተዓላ ከሁለቱ አውጥቶን ጁሙዓ ቀን ሰጠን ለኛ። ነህኑ አልአኺሩነ አሳቢቁነ የውመል ቂያማ ይከተሉናል። ቅዳሜም እሁድም ከኛ በኋላ እንዳለው በጁሙዓ ቀን እነሱም ይከተሉናል ያኔ የውመል ቂያማ። فعلى العموم خير يوم طلعت فيه الشمس يوم الجمعة ታላቅ የሆነ ቀን ነው ይህ ቀን አላህ ተባረከ ወተዓላ ለእኛ የሰጠው፣ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ የሰጠው ታላቅ የሆነ ቀን ነው። ልናለቅው ይገባል። ልንታጠብ፣ ሽቶ ልንቀባ፣ ልንደሰትበት፣ ደስታን ልናሳይ፣ የተሻለ የተባለው ልብስ ልንለብስበት የሚገባ ቀን ነው። ففي الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: من اغتسل يوم الجمعة ثم راح في الساعة الأولى فكأنما قرب بدنه، ومن راح في الساعة الثانية فكأنما قرب بقرة، ومن راح في الساعة الثالثة فكأنما قرب كبشا أقرا، ومن راح في الساعة الرابعة فكأنما قرب دجاجة، ومن راح في الساعة الخامسة فكأنما قرب بيضة. فإذا خرج الإمام حضرت الملائكة يستمعون الذكر. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን ይላሉ? መን اغتسل يوم الجمعة የጁሙዓን ቀን የታጠበ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጁሙዓ ቀን ታጥቦ፣ ምክንያቱም ዋጅብ ነው መታጠብ የጁሙዓ ቀን ትጥበት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ غسل يوم الجمعة واجب على كل محتلم፣ የጁሙዓ ቀን ትጥበት ሁሉም ለአቅመ አዳም ለደረሰ ሰው ላይ ግድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ በኋላ ልንጨቃጨቅ አይገባም። ዋጅብ ነው፣ ኺላፍ አለው የለም። ዋጅቡን ዐላ ኩሊ ሙሕተሊም ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መን እግተሰለ የውም አልጁሙዓ የጁሙዓን ቀን የታጠበ የደስታ ቀን ነው፣ የዒድህ ቀን ነው። ደስታ ልታሳይበት፣ ከቤተሰቦችህ ጋር ፈገግ ልትልበት፣ አላህ ያገራልህን መልካምን ልብስ ልትለብስበት። መን እግተሰለ የውም አልጁሙዓ ثم راح في الساعة الأولى فكأنما قرب بدنه። فانظر የጁሙዓ ቀን ታጥቦ ከዛ በኋላ ወደ መስጂድ አንድ ሰዓት ላይ ወይም የመጀመሪያው ክፍለ ሰዓት ላይ ወደ መስጂድ የገባበት ጊዜ አለ ነቢዩ ዓለይሂ ሰላቱ ወሰላም ፈከአነማ ቀረበ በደነህ ይመስላል ልክ ምን ሰደቃ እንዳደረገ ይመስላችኋል? ፈከአነማ ቀረበ በደነህ ግመልን ሰደቃ እንዳደረገ ይቆጠርለታል አለ ነቢዩ ዓለይሂ ሰላቱ ወሰላም። ፈከአነማ ቀረበ በደነህ ግመልን ሰደቃ እንዳደረገ ይቆጠርለታል። ታጥቦ ወደ ጁሙዓ በጊዜ አንድ ሰዓት ላይ ወይንም የመጀመሪያው ክፍለ ሰዓት ላይ በጊዜ የገባ ሰው። ومن راح في الساعة الثانية فكأنما قرب بقرة ሁለት ሰዓት ላይ ደግሞ ይሄዳል ነቢዩ ዓለይሂ ሰላቱ ወሰላም ፈከአነማ ቀረበ በቀራ ትልቅ የሆነን ከብት ሰደቃ እንዳደረገ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ومن راح في الساعة الثالثة فكأنما قرب كبشا أقرا ሶስት ሰዓት ላይ የሄደ ትንሽ ዘግየት ብሎ ከሁለቱ ትልቅ የሆነን በግ ቀንዳማ የሆነን በግ ሰደቃ እንዳደረገ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። أين المسابقون وأين المسارعون የት አለ የሚሽቀዳደሙት? እንፍጠን፣ ጁሙዓ ቀንን እንጠቀም፣ በጊዜ ወደ መስጂድ እንግባ። አላለቀም ሐዲሱ። ነቢዩ ዓለይሂ ሰላቱ ወሰላም ومن راح في الساعة الرابعة فكأنما قرب دجاجة አራት ሰዓት ላይ ደግሞ ዘግየት ብሎ ከነዛ ከሶስቱም የሄደው አሉ ነቢዩ ዓለይሂ ሰላቱ ወሰላም ዶሮን ሰደቃ እንዳደረገ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ومن راح في الساعة الخامسة فكأنما قرب بيضة አምስት ሰዓት ላይ የገባ ደግሞ ዘግየት ብሎ የመጨረሻው ሰዓት አካባቢ ዶሮን አው ደግሞ እንቁላልን ሰደቃ እንዳደረገ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ የህሊኩ ዐላ ላህ ኢላ ሃሊክ ቢሆን እንጂ አላህ ላይ አይጠፋም።
አይጠፋም።
ይሁላ ፈድላል ከቻልክ መጀመሪያ ግባ፣ ከግመሎች ትሆናለህ።
ፈድላል ከቻልክ ትሆናለህ።
ካልቻልክ ሓጃ ካለብህ ዘግየት ብለህ ከከብቶች ጋር ትሆናለህ። ከብት ሰደቃ ከሚያደርጉት ጋር ግባ።
ጋር ግባ።
ካልቻልክ 3 ሰዓት ከዛ ማለፍ የለብንም።
3 ሰዓት ማለፍ የለብንም።
ሙስሊሞች ነን።
ሙስሊሞች ነን።
አላህ ተባረከ ወተዓላ ያላቀን፣ በእስልምና ያላቀን፣ በላ ኢላሃ ኢለላህ ያላቀን።
ያላቀን፣ ያላቀን፣
ነሕኑ ቀውሙን አዐዘና አላሁ ቢልእስላም።
قوم الإسلام።
አላህ ተባረከ ወተዓላ ካከበረበት ቀን እኛን ሙስሊሞችን ነቢዩን ሰለላሁ ዐለይሂ ወሰለም ይህ ቀን ነው።
ወሰለም ይህ ቀን ጁሙዓ ቀን የሆነ ቀን የሚገባ፣ የሚገባ፣ የሚገባ
ጁሙዓ ቀን ታላቅ የሆነ ቀን፣ ልናልቅ የሚገባ፣ ልናከብረው የሚገባ፣ ልንደሰትበት የሚገባ፣ ፏ የምንልበት ቀን ነው። አላህ ተባረከ ወተዓላ የዒዳችን ቀን አድርጎታል።
አድርጎታል።
وفي صحيح البخاري من حديث سلمان رضي الله تعالى عنه أن النبي صلى الله عليه وسلم قال:
البخاري قال:
من تطهر يوم الجمعة بما يستطيع أن يطهر وادهن ومس من طيب أهله ثم حضر فلم يفرق بين الاثنين وإذا خرج الإمام استمع غفر له ما بين الجمعتين.
الجمعة طهر ودهن به حضر الاثنين استمع الجمعتين.
ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ኢማም አልቡኻሪ ዓለይሂ ረሕመቱላህ በዘገበው ሰልማን አልፋሪሲ ሰሓቢዩ ይህ ታላቅ ሰሓቢ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓ ቀን
ሐዲታቸው ያስተላልፍ ጁሙዓ ቀን
የታጠበ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ታጥቦ ከዛ በኋላ የሚቀባውን ነገር ተቀብቶ ሽቶውን ተቀብቶ ወደ መስጂድ የገባ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም መጥፎ ነገር አይፈጽምም፣ ያንን አይሳደብም፣ ሳያኮርፍ፣ ሁለት ሰዎች መሃል ሳይበትን ሳይለያይ፣ ሁለት ሰዎችን ሳያጣላ መስጂድ ገብቶ የተቀመጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ሰላም ታጥቦ ተቀብቶ ሳያኮርፍ፣ ሳይበትን፣ ሳይለያይ፣
ወሰላ ማ ኩቲበ ለህ አላህ ያገራለትን የሰገደ ገብቶ መስጂድ ለጁሙዓ ሲገባ ከዛ በኋላ ኢማሙ ለኹጥባ ሲመጣ
ኩቲበ ለህ መስጂድ ሲገባ ሲመጣ
ጸጥ ብሎ አዳምጦ የወጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓው ሲያልቅ ጉፊረ ለሁ ማ በይነ ጁሙዓተይን ሁለቱ ጁሙዓ መሃል ያለው ይታበስለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
አዳምጦ ሲያልቅ ጁሙዓተይን ያለው ሰላም
ቀጣዩ ጁሙዓ እስካለው ይታበስልሃል።
ይታበስልሃል።
ጁሙዓን በስርዓት ገብተህ መጥፎን ነገር ሳትፈጽም፣ መጥፎን ነገር ሳታደርግ፣ ኹጥባ ላይ ሳታወራ በስርዓት አዳምጠህ ሰግደህ ጁሙዓን ስትወጣ እስከ ቀጣዩ ጁሙዓ ያለው ይታበስልሃል።
ገብተህ ሳትፈጽም፣ ሳታደርግ፣ አዳምጠህ ስትወጣ ያለው ይታበስልሃል።
የነቢዩ ዓለይሂ ሰላቱ ወሰላም ብስራት ነው ይህ።
ነው ይህ።
نعم.
نعم.
وفي الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال:
قال:
العمرة إلى العمرة ورمضان إلى رمضان والجمعة إلى الجمعة مكفرات لما بينهن إذا اجتنبت الكبائر.
عمرة رمضان جمعة بينهن الكبائر.
ከአንድ ዑምራ እስከ ቀጣዩ ዑምራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአንድ ረመዳን እስከ ቀጣይ ረመዳን፣ ከአንድ ጁሙዓ እስከ ቀጣዩ ጁሙዓ ሙከፊራቱ ሊማ በይነሁን ሁለቱ መሃል ያለውን ያብሳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
رمضان بينهن السلام.
ኢዘ እጅቱኒበት ልከባኢር፣ ከባኢር ትላልቅ የሆነ ወንጀል ሲርቅ አንድ ባሪያ ማለት ነው።
كبائر ባሪያ ማለት
ፈሊዛ ኑሳቢቅ ኢኽዋኒ ፊላህ፣ ይህ ታላቅ የሆነ ቀን ነው።
ቢላህ የሆነ ቀን
አላህ ተባረከ ወተዓላ እኛን ያላቀበት መልካም የሆነን ቀን ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ኢነ ፊሃ ሰዓተን ላ የስአሉ ላህ ተባረከ ወተዓላ ፊሃ ዓብዱን ኢላ አዕጣህ።
ያላቀበት إن ساعة
በዚች ጁሙዓ ቀን አንዲት ሰዓት አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
السلام.
ወፊ ሪዋያት فجعل رسول الله صلى الله عليه وسلم يحلق بين إصبعيه يقللها። በዚች ጁሙዓ ቀን አንዲት ሰዓት አለች አሉ ነቢዩ ዓለይሂ ሰላቱ ወሰላም።
السلام.
አንድ ባሪያ እጁን ዘርግቶ አይለምንባትም በዚች ሰዓት።
ሰዓት
አንድ ባሪያ እጁን ዘርግቶ አላህን አይጠይቅባትም አላህ ቢሰጠው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ባትም ሰላም።
ታላቅ የሆነ ቀን ነው።
ቀን ነው።
ዑለማዎች ይህንን ሲያስቀምጡ አብዛኛዎች ከዓስር በኋላ ያለው ወቅት እስከ መግሪብ ያለው ነው አሉ።
አብዛኛው ወቅት ያለው ነው።
ከዓስር ከጁሙዓ ቀን ከዓስር እስከ መግሪብ ያለው ወቅት እዛ ውስጥ አላህ ተባረከ ወተዓላ ዱዓን ሙስተጃብ የሚያደርግባት ወቅት አለች።
ከዓስር ያለው ወቅት ውስጥ ዱዓ
ኑባድር ወነሕርስ አሸደ ልሕርስ፣ ልንጓጓ ይገባል።
ባድር ሕርስ ይገባል።
ይቺ ሰዓት ልናገኝ ስንት ሓጃ አለብን፣ ስንት ችግር አለብን፣ ስንት ጭንቀት አለብን።
ስናገኝ
وقال ربكم ادعوني أستجب لكم نعم وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። የት እናገኛለን ይህንን የሚለን? አላህ ተባረከ ወተዓላ ስለ እኔ ከጠየቁ ባሮቼ ብለህ በላቸው ሙሐመድ ሆይ እኔ ቅርብ ነኝ። ቅርብ ሆኖም አላበቃም። ኡጂቡ እቀበላለሁ፣ ቅርብ ነው። በቅርበቱ ካበሰረ በኋላ ሓጃን ተናገር እኔ አለሁልህ ይላል አላህ ተባረከ ወተዓላ። ዱዓ ሙስተጃብ ከሚሆኑበት ወቅት ደግሞ የጁሙዓ ቀን ከዓስር በኋላ ያለው ወቅት ነው። ለዛ ነው አይማዎች ሰለፎች ዐለይሂም ረሕመቱላህ ጁሙዓ ቀን ከዓስር በኋላ ማንንም አያናግሩም ነበር፣ ከማንም አይጫወቱም ነበር። ቁጭ ብለው ወደ ቂብላቸው ዙረው ወደ አንድ ግድግዳ ጠጋ ብለው ዱዓ ነበር የሚያደርጉት። አላህን ነበር የሚለምኑት። ለምን? እቺን ወቅት ለማግኘት፣ እቺን ሰዓት ለማግኘት ነሻጣ ነበራቸው፣ ሂማ ነበራቸው። አላህ ተባረከ ወተዓላ ይህንን ጁሙዓ ቀን ሊጠቀሙበት እንደሰጣቸው ስለሚያውቁ ተጠቀሙበት። እኛም እንደነሱ ልንሆን ይገባናል። ጁሙዓ ቀን አሸጥ እንበል፣ ጁሙዓ ቀን ፏ እንበል፣ እንደሰት። ዒዳችን ነው አላህ ተባረከ ወተዓላ የሰጠን። ስንቱ ሌላ ነገር እያመለከ የሚደሰታል። ስንቱ ሌላ ነገር ላይ ሆኖ የሚጨማለቃል። ስንቱ የአላህ ልጅ ነው ብሎ ይዞ በሰሞኑ ቀን የአላህ ተባረከ ወተዓላ ልጅ የተወለደበት ብለው የዒሳን ፈዒድ ሚላዲ የዒድ የዒሳ የተወለደበት ቀን ብለው የዒድ ቀን የሚያደርጉ አሉ። ፈኡላኢከ ከልአንዓም በል ሁም አደል የጠመሙ ናቸው። አማ ነሕኑ ሙስሊሞች ላኢላሃ ኢለላህ የምንለው መሃላችን ላኢላሃ ኢለላህ የሚያስተሳስረን፣ መሃላችን እስልምና የሚያስተሳስረን፣ ምንም የማይለየን መሃላችን ጎሳም ይሁን ንብረትም ይሁን ገንዘብም ይሁን ምድርም ይሁን መልክም ይሁን ሙስሊሞች መሃል ምንም አይለየም። ሙስሊሞች የሚበላለጡት አላህን በመፍራት ነው። ሙስሊሞች የሚበላለጡት ነቢዩ ዓለይሂ ሰላቱ ወሰላምን በመከተል ነው። ነቢዩ ዓለይሂ ሰላቱ ወሰላምን ፈለጋቸውን አጥብቆ ያዘ የበለጠ፣ አላህን ተባረከ ወተዓላ የበለጠ የፈራ አላህ ዘንድ እሱ የበለጠ ክቡር ነው። ኢነ አክረመኩም ዒንደ አላሂ አትቃኩም ኢነ አላህ ቀድ አዝሀበ ዐንኩም ዑብየተ አልጃሂልያ ወፈኽረሃ ቢልአባእ ኢነማ ሁወ ሙእሚኑን ተቂይ አው ፋጅሩን ሸቂይ። የጃሂልያ ነዕራት የጃሂልያ ጥሪ የለም ሙስሊሞች ጋር። ሙስሊሞች ጋር ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ሙስሊሞች ጋር አላሁ አክበር፣ ሙስሊሞች ጋር ሐየ ዐለ ሰላህ፣ ሙስሊሞች ጋር ሐየ ዐለ ልፈላህ። ሌላ ጥሪ የለም ሙስሊሞች ጋር። ሙስሊሞች ደግሞ ዲናቸውን ሊያውቅ ይገባል። እስልምናችንን ልናቅ ይገባል። እስልምናችንን ልንረዳ ይገባል። በምንድን ነው ያዘዘን አላህ ተባረከ ወተዓላ? ከምንድን ነው የከለከለን አላህ ተባረከ ወተዓላ? ነቢዩ ዓለይሂ ሰላቱ ወሰላም በምንድን ነው የመጡት? ነቢዩ ዓለይሂ ሰላቱ ወሰላም በምንድን ነው ያዘዙት ብለን ልናቅ ይገባል። እስልምናችንን አጥብቀን ልንይዝ ይገባል። እስልምና ካከበረው ቀን፣ እስልምና ከመጣበት ቀን ይህ ቀን ነው፣ ጁሙዓ ቀን። ወመን ዩዐዚም ሸዓኢር አላህ ፈኢነሃ ሚን ተቅወል ቁሉብ። አላህ ተባረከ ወተዓላ ያላቀው ቀን ነው ይህ ጁሙዓ ቀን። እናክብረው፣ እናልቀው፣ እንደሰትበት፣ እንጠቀመው። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። አስአሉ ላህ ሊ ወለኩም التوفيق والسداد في القول والعمل والحمد لله رب العالمين.